ጤና ይስጥልን ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ለዘመቻ ህልውና በተለያዩ አገራት የሚገኙ ኢትዮጵያውያን በተለይ ደግሞም የአካባቢው ተወላጆች አስፈላጊ የሚባለውን ድጋፍ እያደረጉ መሆኑ ይታወቃል። ከሀገር ውስጥ አልፎ በውጭ የሚገኙ ወንድምና እህቶች በአማራ ሕዝብ ላይ ብሎም በአፋር አካባቢ አሸባሪዎች ትህነግ ቡድን የከፈተውን ጥቃት ተከትሎም ሁላችንም ተጋግዘን ጠንከር ያለ እርምጃ መውሰድ ይገባናል በሚል የሚችሉትን ያህል እያበረከቱ ይገኛሉ። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በሳውዲ አረቢያም የሚገኙ አማራዎችን ወይም ደግሞ የሰሜን ወሎና የአካባቢው ጉዳይ ያሳስበናል ያሉ የአካባቢው ተወላጆችም ናቸው። አስፈላጊ የሚባለውን ድጋፍ ለማድረግ ዝግጁ መሆናቸውን ተናግረዋል። እንደ መጀመሪያም 310 ሺህ የኢትዮጵያ ብርም ድጋፍ ማድረጋቸውን እየገለጹ ነው ያሉት። በአካውንት አስገብተዋል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ይህን በተመለከተ ከዛው ከሳውዲ አረቢያ የወሎ አካባቢ ተወላጅ የሆኑትን በርካታ ተሳታፊዎችን በማሳተፍ ይህንን 310 ሺህ በላይ የሚሆን ገንዘብ አዋጥተው ድጋፍ ማድረጋቸውን ለመግለጽና ይህን ድጋፍም ለማን እንዳደረጉት፣ በምን ምክንያት ድጋፍ እንዳሰባሰቡት የራሳቸውን ሀሳብ አስተያየት እንዲሰጡን በቀጥታ የስልክ መስመራችን ጋብዘናል። ራሳቸውን አስተዋውቀው ወደ ውይይቱ ምንገባ ይሆናል። እንድትከታተሉን በአክብሮት የጋበዝኳችሁ አባይ ዞር ነኝ። መልካም ቆይታ ይሁንላችሁ። ጤና ይስጥልን፣ እንደምን አሉ?
አብሮ ይስጥልን አቶ አባይ።
በጣም እናመሰግናለን። እስኪ መጀመሪያ ራስዎትን ያስተዋውቁና የየት አካባቢ ተወላጅ ኖት? ምናልባትም ምን ያህል ጊዜ ሆኖታል ከኢትዮጵያ ከወጡ? አሁንስ ኢትዮጵያ ውስጥ እየሆነ ያለውን ነገር እንዴት ይመለከቱታል? መቀጠል ይችላሉ።
እሺ፣ እኔ ስሜ ዑመር አህመድ አሊ ይባላል። የትውልድ ቦታ በወሎ ክፍለ ሀገር በአቀስታ ወረዳ 031 ቀበሌ ነው ተወልጄ ያደግኩት። ከዛ በመቀጠል የዛሬ 20 ዓመት ነው ወደ ሳውዲ የገባሁት። ህጋዊ ኗሪ ነኝ። እንግዲህ በሀገራችን ላይ በተፈጠረው ችግር የክልላችን መንግስት የክተት አዋጅ አውጆ ማንኛውም ዜጋ በገንዘቡም በጉልበቱም መሳተፍና ህልውና ነው መብቱ ማስከበር አለበት ስላለ እኛም የራሳችንን አሻራ ለማስቀመጥ የደቡብ ወሎ ወጣቶች ተደራጅተን ገንዘብ አሰባስበን ተደጋግፈን 310,000 ብር ለኢትዮጵያ ለደቡብ ወሎ ዞን ገቢ አድርገናል። አሁንም ወደፊት እንቀጥላለን። ይሄ የተከፈተብን የህልውና ዘመቻ በቂ አይደለም። መንግስት ብቻ ሳይሆን ማንኛውም የአማራ ተወላጅ ሰፊው የኢትዮጵያ ሕዝብ በሙሉ ይህንን ወራሪና ጨፍጫፊ ቡድን ዘር፣ ቀለም፣ ሃይማኖት የማይለይ ጨፍጫፊ እዛው መጣበት መመለስ አለበት። ትንሽ ትልቅ የሚባል የለም። ሁሉም ተሳትፎ መብቱን ማስከበር አለበት። ህግ ጥሶ ወረራ በክልል ላይ ህግ ጥሶ ወረራ እያካሄደ ነው። መንግስት ብቻ ሳይሆን ህዝቡ እያንዳንዱ መብቱ ቁሞ ይህንን ተስፋፊ አሸባሪ ቡድን ማስቆም አለበት። አማራ መሞት የለበትም ምንጊዜም። በተጨማሪ እኛ ድጋፍ ያደረግነው በክልላችን መንግስት በጠራው
የክተት አዋጅ
ድጋፍ ያደረግነው ለአማራ ልዩ ኃይልና ለፋኖ ለሚኒሻው በአጠቃላይ ድጋፍ ነው ይሄ ሆነ። ወደፊትም ከህዝባችንና ከመንግስታችን ጎን እንቆማለን። በገንዘብም በህይወት መስዋዕትነት ድረስ እንከፍላለን ነው የምለው።
በጣም አመሰግናለሁ አቶ ኡመር አህመድ አሊ። እንግዲህ በኢትዮጵያ ከወጡ ቆየት ብለዋልና በአጠቃላይ በኢትዮጵያ ውስጥ በተለይ ደግሞ በአማራም በተለያዩ አካባቢዎች እየተፈጸሙ ያሉ ዘግናኝና አሰቃቂ የወንጀል ድርጊቶችን እንዴት ይመለከቷቸዋል? በኦሮሚያ ክልል በሚባለው በመተከል፣ ቤንሻንጉል ጉሙዝ ክልል ውስጥ በተለያዩ አካባቢዎችም ጭምር እየሆነ ስላለው ነገር ብሎም በአማራ በተባለው ክልል ውስጥ ደግሞ በሸዋጣዬ እንዲሁም አሁን ደግሞ እጅግ በጣም ዘግናኝ የሆነው ያው አሸባሪው ትህነግ በሰሜን ወሎና በደቡብ ጎንደር አካባቢ እያደረገ ያለውን እንቅስቃሴ፣ በንጹሐን ላይ እያደረሰ ያለውን በደል በተመለከተ እንዴት ነው የምትመለከቱት? እናንተስ ውጭ ሆናችሁ የምትሰሙትን ነገር እንዴት ነው እያያችሁት ያላችሁት? ከተለያዩ ቤተሰቦቻችሁ ጋር ትደዋወላላችሁ? እንዴት ነው ሁኔታውን የምትገመግሙት?
እኛ በዚህ ያለነው የወሎ ክፍለ ሀገር ወይም የአማራ ክልል ተወላጆች በሙሉ ከመንግስት ጋር ነን፣ እየተወያየን እየተመካከርን ነው። ድጋፍን ለማድረግ በሙሉ የህልውና ዘመቻውን ደጋፊ ነን። ወደ አሸባሪው ጋር ስንመጣ አሸባሪው አሸባሪ ብቻ አይገልጸውም። በዓለም አቀፍ ወንጀል የዘር ማጥፋት ወንጀለኛ መሆኑ ሊታወቅ ይገባል። በተለይ በተለይ ከኢትዮጵያ ሕዝብ ነጥሎ አማራ ላይ የሚፈጽመው ግፍ ታሪክ የማይሰራው፣ በጉራ ፈርዳ የሚያስጨፈጭፈው እሱ ነው። በወለጋ ላይ፣ በቢሻንጉል፣ ያም አልበቃው ብሎ ክልላችን ላይ ወረራ ፈጽሞ ገበሬዎቹን እያቃጠለ የሃይማኖትን ቦታ እያወደመ፣ ያም አልበቃው ብሎ ህዝብን እያፈናቀለ በውሸት ፕሮፓጋንዳ ያልተያዘውን ተያዘ፣ ያልሞተውን ሞተ እያለ ህዝብን እያሸበረ ንብረቱን እያወደመ የሃይማኖቶችን ቦታም ሳያከብር እያቃጠለ ገበሬዎችን እያፈናቀለ እየገደለ ንብረታቸውን እያወደመ የቻለውን እየጫነ ወደ ትግራይ እያደረገ እስከሆነ ድረስ አሸባሪ ብቻ አይደለም፣ በዓለም አቀፍ ወንጀል ሊጠየቅ ይገባል። የክልላችን ህዝብ ትንሹም ትልቁም ተነስቶ አማራ የሆነ መብቱን የማስከበር ግዴታ አለበት። ግዴታውን አማራ አህያ ነው፣ አማራ ፎጣ ለባሽ ነው እየተባለ እየተሰደበ ሊኖር አይችልም። መብቱን ማስከበር አለበት፣ ግዴታው ነው። ይሄ አያት ቅማቶቻችን ቅድመ አያቴ እኔ ባላምባራስ አህመድ ፉርሳ ይባላል። አድዋ ላይ የዘመተ ጀግና ነው ቅድመ አያቴ። አሁንም የኢትዮጵያ ህዝብ እንደ ጣሊያን ወረራ ታሪክ ሊሰራ ይገባል። የግድ መንግስትን መጠበቅ የለበትም። ማንኛውም መሳሪያ አይደለም ጦር፣ ጎራዴ፣ ቀስት ሁሏንም ይዞ በገባበት ገብቶ በጫካ በመንገድ ላይ ባገኘው አጋጣሚ ይህንን ሌባ ይህንን ተስፋፊ ቡድን መምታት አለበት። ወገኖቻችን በጎንደር፣ በጎጃም፣ በወሎ ክፍለ ሀገር ማንኛውም ህዝብ መነሳት አለበት። የህልውና ዘመቻ ነው። እቤቱ ተኝቶ ወራሪው መጥቶ እስኪገድለውና እስኪያቃጥለው መጠበቅ የለበትም። ከመንግስት ጋር ህዝባዊ ማዕበል ፈጥሮብናልና ህዝባዊ ማዕበል ሆኖ ተነስቶ እንዲያዲዋ ድል ሊያደርግ ይገባል የአማራ ክልል ህዝብ አንድ ቁጥር። በሁለተኛ ደረጃ ከፌዴራል መንግስት ጋር መመሪያ በሚሰጠው ተናቦ የክልል መንግስት የፌዴራል መንግስት ጋር ህዝባችንም መስራት ይገባዋል። መላው የኢትዮጵያ ህዝብ ሊረባረብ ይገባል። የ100 ሚሊዮን የ110 ሚሊዮን ህዝብ ህልውና አደጋ ላይ ነው አለው። ይሄ አሸባሪ 27 አመት ቀጥቅጦ ገሎ እያኮላሸ መርፌ እየወጋ ምሁሮችን እያሳደደ እየገደለ፣ ፖለቲከኞችን እያሰረ እየገደለ፣ ጋዜጠኞችን እያሰረ፣ ባለሀብቶችን እያሳደደ ሲጨቁነን ሲረግጠን ኑሯል። ከእንግዲህ አልበቃው ብሎ ከ27 ዓመት በኋላ የስልጣን ጥማቱን ለማርካት ይፈልጋል። የወሎ ህዝብ እኮ በነገራችን ላይ በ1984 ዓመተ ምህረት ሲገባ እያበላ እያጠጣ ሽጎጎ ብሎ 4 ኪሎ ቤተ መንግስት ነበር ያስገባው። ውለታ አያውቅም። ግን መልሶ የወሎን ህዝብ ምንም አላረገለትም። ውሃ እየጠማው ውሃ ላይ ነው ያለው። ውሃ ላይ ተቀምጦ ውሃ ይጠማዋል። ማብሪያት እንኳ የለውም የወሎ ክፍለ ሀገር ከደሴ ወደዛ አንድ ፋብሪካ የለችም። ምንም አላደረገለትም። ያም አልበቃው ብሎ ይገላል። በጎንደር በወልቃይት ላይ በራያ ላይ የሚሰራው ግፍ፣ ማይካድራ ላይ የጨፈጨፋቸው አማራዎች ለምን ምንድን ነው ጥያቄው? አማራ ምን አድርጓል?
አሁንም በቆቦ አካባቢ የወጣውም አጋምሳ የሚባል አካባቢ በቆቦ ዙሪያ
በአጋምሳ ላይ የተገደሉት ገበሬዎች ናቸው። በከባድ መሳሪያ መጥቶ ብዙ ቤታቸውን አቃጥሏል፣ ጨርሷቸዋል። ከራያ ቆቦ፣ ወልዲያ፣ እንደገና መርሳ።
መርሳ ደግሞ በመርፌ ሁሉ በመርዝ ሁሉ እየመረዘ የገደላቸው መሆኑን ነው እየወጣ ያለው መረጃው። መርሳ አካባቢ ራሱ
ጠብቀኝ ደቂቃ። የተፈናቀለው ህዝብ ከግማሽ ሚሊዮን በላይ ደሴ ገብቷል። በአራት በአምስት መጠለያ ውስጥ አለ። ከዛ ውጭ በመርዝ ደንዴሳቸው ላይ እየወጋ ወደ ጦር ግንባር ወስዶ ሬንጀር አልብሶ ወደ መከላከያ ወስዷቸዋል። ከፊት መከላከያ ይመታቸዋል፣ ከኋላ እሱ ይመታቸዋል። እንደዚህ system ያደርጋል። ሬንጀር ለብሶ የመከላከያን ሬንጀር ለብሶ ውጡ እያለ ህዝቡን እየቀሰቀሰ በውሸት ፕሮፓጋንዳ ልቀቁ፣ የጦር ቀጣና ነው ይላል። ዞር ብሎ ሲያዝ የጁንታ ሰላይ ነው። ሌሊት ልቀቁ፣ ሰላማዊን ዜጋ ተረጋግቶ ቤቱ እንዳይኖር ልቀቁ እያለ እያፈናቀለ ንብረቱን እየወረሰ እየዘረፈ እየጫነ ነው። ከእንግዲህ ከዚህ ወዲያ ምን ያደርገዋል የአማራ ህዝብ? ወያኔ ይሄ ሽፍታ ተስፋፊ ቡድን እኮ ቢሳካለት የአማራን ህዝብ በአንድ ቀን በአንድ ሰከንድ መጨረስ ይፈልጋል። ግን አልተሳካለትም። 30 ሚሊዮን ህዝብ በክልሉ የሚኖረው 30 ሚሊዮን የሚገመት ነው። ከክልሉ ውጭ 20 ሚሊዮን፣ በግምት እስከ 50 ሚሊዮን የሚገመት አማራ ነው። 6 ሚሊዮን ትግሬ አማራን መቀጥቀጥ ይፈልጋል። ይሄ ለምን ይሆናል? መብት አለው። ማንኛውም ሰው የመኖር መብት አለው። ህገ መንግስቱ ያረጋገጠለት በሃይማኖቱ፣ በቋንቋው፣ በባህሉ የመኖር ግዴታ የመኖር መብት አለው። የትም ቦታ ሄዶ የመስራት የመናገር ነጻነት መብት አለው። ይሄ አፋኝና ጨፍጫፊ ቡድን ምንም አይነት ሰብአዊነት የማይሰማው የዜጎችን መብት ቀርቶ የእንስሳን እንኳ እንደ ሰው የሚከበርበት ዘመን ላይ በ21ኛው ክፍለ ዘመን ነው ያለን። ሰዎችን ሊያከብር ቀርቶ ሰዎችን ማክበር ቀርቶ ለእንስሳ እንኳ እንደ ሰው ክብር የማይሰጥም እንዲህ ያለው ተስፋፊ በአስቸኳይ ከክልላችንም ተወግዶ አርፎ እንዲቀመጥ እዛው ዋሻ መግባት አለበት። እስከ መጨረሻው መደምሰስ አለበት ነው የምለው። ለመንግስት፣ ለክልል መንግስት፣ ለፌዴራል ሊተው አይገባም። የአማራ ህዝብ መንቃት አለበት። ወያኔ የተዋጋችን በመሳሪያ ብቻ አይደለም፣ በፕሮፓጋንዳ ነው። ፕሮፓጋንዳ ሲባል ሁለት ሆነው ሾልከው ገብተው አንድ ከተማ ላይ ለምሳሌ ወይም ጎንደር ደብረ ታቦር እንበል ይገቡና ፎቶ ተነስተው ተይዟል ደብረ ታቦር ይላሉ። ደብረ ታቦር እኮ ወፍ የለም፣ ውሸት ነው። የጌታቸው ረዳን ፕሮፓጋንዳ እየተከተሉ ህዝባችን በፕሮፓጋንዳ መፈታት የለበትም። በውሸት በ social media ው ላይ አሸንፈውናል። የእኛም የኢትዮጵያ ድክመት አለብን። Social media ላይ በአውሮፓ እንደ ሲኤንኤ፣ አልጀዚራ፣ እንደ አጃክስ ብራክ ያሉ ትላልቅ የ social media ዎች ላይ ብር እየከፈሉ ከኢትዮጵያ የዘረፉት ዶላር ስላለ የህዝባችንን ስነልቦናና መንግስታችን ላይ ጫና እየፈጠሩብን በኢትዮጵያ ገንዘብ፣ ከኢትዮጵያ ገንዘብ በዘረፉት ነው lobby ገዝተው የአሜሪካን የኮንግረስ አባልን እያስተባበሩ በኢትዮጵያ ላይ ማዕቀብ እንዲጣል፣ ቡናችን ወደዛ ኤክስፖርት እንዳይደረግ፣ የነጻ ገበያው የኢትዮጵያ እንዲታገድ ምኑ ስንቱ ነው የሚወራው። ተጽዕኖ የሚፈጥሩብን ከኢትዮጵያ በዘረፉት ገንዘብ ነው። ሚሊያርደር ገንዘብ አሜሪካ ስላላቸው ከኢትዮጵያ ዘርፎ የሚሞተውና የሚሰቃየው የትግራይ ገበሬ ህዝብ። እኔ ለትግራይ ህዝብ አሸባሪውን ከጉያችሁ አውጥታችሁ ለኢትዮጵያ መንግስት ስጡ፣ ይበቃችኋል፣ አስወግዱ። ሶስት ትውልድ አይጥፋ። በደርግ ዘመነ መንግስት 100,000 አስጨርሷል። መልሶ ሻዕቢያ ጋር ሲዋጋ 70,000 ወታደር አስጨርሷል። ሶስት ትውልድ ኢትዮጵያ መንግስት ላይ ጋራ ጦርነት ገጠመ። ልጆቻችሁን አታስፈጁ፣ ከዚህ ከወያኔ ቡድን ጋር ተለይታችሁ ለፍርድ ያቀርቡት ነው ምለው ለትግራይ ህዝብ። ይስሙኝ፣ የትግራይ ህዝብ ተነጠሉ ከዚህ ከወያኔ የ14 አመት የ15 አመት ልጅ አታስጨርሱ። ለምን እንደዚህ ይሆናል? ትውልድ ትውልድ ያልባ ሊያረጋን ነው ትግሬን። ዘር አታስጠፉ።
አንድ ነን ነው የሚለው እኮ አቶ ኡመር።
ለፍርድ ይቅረብ ነው የምንለው። ለፍርድ ይቅረብ። የትግራይ ህዝብ ተላው ላይ መንጭቆ መጣል አለበት ወያኔ። ወያኔ የስልጣን ጥም ነው ያለው። የስልጣን ጥሙን ለማርካት ደግሞ ሚሊዮኖችን ማስጨረስ የለበትም። ይሄ ዘራፊና አሸባሪ አክራሪ ቡድን ይሄ እኮ አልቃይዳ እኮ ነው። ነጮችን በገንዘብ እየገዛ ነው ሀገራችን ላይ ማዕቀብ እያስጣለ ተጽዕኖ የሚያሳድረው እንጂ እሱ ማዕቀብ እሱ ላይ ተጥሎ አንደኛ አልቃይዳ ተብሎ የሚፈረጅ ነው መሆን ያለበት በሚሰራው ስራ ማለት ነው። ይሄ ዘር አጥፊ እኮ ነው።
በጣም ጥሩ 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 ነጥቦችን አንስተዋል። አንደኛው የሐሰት ፕሮፓጋንዳውን ወይም የውሸት ያደገበት ነው። በነገራችን ላይ በተለያየ ጊዜ ሲመጣም እንደዚህ ነው የሚለውና አንዳንድ የሚሸበሩና የሚረበሹ አካላትም ካሉ ይሄ አግባብ አይደለም፣ ይታወቃል። ህወሓት ወይም አሸባሪው ትህነግ የመጣበት መንገድ ግልጽ ነው። የአማራን ህዝብ ሰፊውንና ታላቁን የአማራ ህዝብ በጠላትነት ፈርጆ የመጣ በተደጋጋሚ የዘር ማጥፋት ወንጀል የፈጸመ ቡድን ነው። ይህንን የዘር ማጥፋት ወንጀሉም በአማራ ብቻ ሳይሆን በሌሎች ወገኖቻችን ኢትዮጵያውያን ላይም ሲፈጽም ቆይቷል። አሁን ምንም እንኳ ከአማራ ልሂቃን ጋር ሂሳብ ለማወራረን የመጣሁት ይበል እንጂ በኢትዮጵያውያን ላይ የተቃጣ ጦርነትም ጭምር ነው እና መንግስትም አሸባሪ ብሎ ፈርጆታል አይደለም? አሸባሪ ብሎ መፈረጅ ማለት ለአማራው ወይም ለአፋሩ ብቻ አይደለም። ስለዚህ አሸባሪነቱ ለማን ነው? ለኢትዮጵያውያን ነው። የኢትዮጵያውያን ተሳትፎ እንዴት ነው እየተመለከቱት ያለ? ከዚህ በላይ የበለጠ ተጠናክሮ እንዲቀጥል በአቅም ግንባታ በስልጠናው ቅድም ገልጸውታል። እርሶም ከጣሊያን ያልተናነሰና ከዛም በላይ ስራ እየሰራ ነው። የውስጥ ባንዳነት ስራ እየሰራ ነው ያለው። በ21ኛው ክፍለ ዘመን በቅኝ ግዛት እንድትገዛ ኢትዮጵያን አልሞ እየሰራ ነው ያለው። ሁሉም አሰፍስፎ ኢትዮጵያን ለማዳከም ብዙ ስራ እየሰራ ነው። የእምነት ተቋማትን በማውደም፣ ሴቶችን እህቶቻችን በመድፈር፣ በማረድ፣ አፍኖ በመውሰድ፣ አድራሻ በማጥፋት፣ በጅምላ በመፍጀት፣ ሀብት ንብረት እንዲወድም በማድረግ፣ መርፌ ሁሉ ሳይቀር እየዘረፈ ያለም እጅግ በጣም በስብናው የወረደ ቆሻሻ ቡድን ነውና ከዚህ አንጻር ምናልባት የኢትዮጵያውያን ትብብር፣ የመላው የአማራውያን ትብብር መሆን ያለበትን በተመለከተ አስተያየት ቢጨምሩበት ነው።
እሺ መልካም። ይሄ አሸባሪ ቡድኑ አሸባሪ ተብሎ ሊበቃው አይችልም። የኢትዮጵያ መንግስት አሸባሪ ብሎ በፓርላማ አውጆ አሸባሪ ብሎ ፈርጆታል። እንዲሁም አለ ኦነግ፣ ይሄ ልፍስፍሱ ኦነግ 40 ዓመት 40 ዓመት ነፃ ወጣለሁ ብሎ ለኦሮሞ ምንም ያላረገ ልፍስፍስ የአማራ ህዝቦችን የሚጨርስ፣ ሴትና ህፃን ልጅ የሚገል ይሄ ልፍስፍሱ የማይረባው ኦነግ ሌባው በአሸባሪ ሲፈርጃቸው የኢትዮጵያ መንግስት የዓለም አቀፍ መንግስታቶችን አሸባሪ ብሎ ሊፈርጇቸው ይገባል። የዲፕሎማሲ ስራችንን በከፍተኛው መሰራት አለበት። አንድ ሁለተኛው የኢትዮጵያ social media ችን በሰፊው መስራት አለበት። አሁን እኛ እየተጠቃንና እየተገደልን ያለ ነው በ social media ነው። ጦር ከፈታው social media የፈታው የሚባል ተረት አለ።
ወሬ የፈታው።
Social media ችን በደንብ መስራት አለብን። ህዝባችንን ማንቃት አለብን። ህዝባችን ያልሆነ ወሬ ዝም ብሎ የውሸት ፕሮፓጋንዳ ከማራገብ፣ በረንዳ ላይ ተቀምጦ ጃምቦ እየጠጣ ወሬ ከማውራት ብድግ ብሎ ሂዶ ተዋግቶ አገሩን ነፃ ማውጣት፣ ህዝቡን ነፃ ማውጣት ነው የሚበጀው ለወጣቱ። አንዱ ይሄ ነው። ሁለተኛ የአሸባሪ ቡድን ባንዲያ ነው። ባንዲያ ስል አገራችንን ክህደት ፈጽሞባታል። ሞት ይገባዋል። ሞትም ሲያንሰው ነው። ሱዳንም ጋር ሆኖ የሱዳን ወታደር በማስገባት፣ ሱዳን ውስጥ በማሰልጠን፣ ከሱዳን ጋር ሚስጥር እያሾለከ ሀገራችንን ለአደጋ እየሰጠ፣ ከግብጾች ጋር እየወገነ ሀገራችንን አደጋ ላይ ነው የጣላት። ይሄ አሸባሪው ተስፋፊው ቡድን ሱዳን ሰብራ ድንበር አልፋ እንድትገባ ያደረገው ወያኔ ነው።
ከመስጠት ከመሸለምም ጀምሮ በፊትም ቢሆን የሸለመው እሱ ነው።
አንድ ስንዝር የኢትዮጵያ መሬት ገብታ አታውቅም ነበር። የኢትዮጵያ ወታደር 10 ሱዳኔ ሲመጣ አንድ የኢትዮጵያ ወታደር ካለ ድንበር ላይ ይመለስ ነበር። የውስጥ ችግር ሲኖርብን እሱ መረጃ ሰጥቶ ሱዳኖች ገብተው ከኛ የባሱ ደካማዎች የማይረቡ ሱዳኔዎች መሬታችንን ይዘው ዛሬ እናደራድራችሁና ምን ያደራድሩናል? እየሰለጠኑ በገንዘብ በመሳሪያ እየረዱ እያስገደሉን ሀገራችንን እያፈረሱ እናደራድራችሁ፣ ይሄ ውሸት ነው። ይህም ሁሉ ያደረገው ወያኔ ነው። ከግብጾች ጋር እየተደራደረ በመሳሪያ በፖለቲካ አባይ ተሽጧል እያለ ምን ያላረገን ነገር አለ? የኢትዮጵያ ካንሰር ነው። የኢትዮጵያ ካንሰር ነው።
ከኦነግ ሸኔ ጋር ተስማምቻለሁ ብሏል። ደግሞ ከኦነግ ሸኔ ጋርም አብሬ ተፈራርሜያለሁ ብሏልና ምናልባትም በታሪክም ያውቃሉ አሁን ያለበት ሁኔታ እንዴት አድርጎ ህወሀት መጨረሻ ላይ ኦነግ ሸኔን ኦነግን እንደመታው ይታወቃል። በ1980ዎቹ እንዴት አድርጎ መጨረሻ ላይ እንደመታው ግልጽ ነው። እንዳሉትም ወደ 40 ዓመትም በውጭ ቆይቶ ምንም ጠብ የምትል ነገር ሳያመጣ የቆየ ልፍስፍስ ብለው የጠሩት ይሄ የሽብር ቡድን ህጻናትንና አቅመ ደካሞችን በመግደል ብቻ ነው ስራ አድርጎ ይዞት ያለውና በእርግጥ ጸረ አማራ አቋም ነው ያላቸው። ሁለቱም የሚስማሙበት ነገር አላቸው። የእነሱ አብሮ በአንድ መሆንና የውጮቹን እንቅስቃሴ በጣም ጥድፊያ ኢትዮጵያን ለመቅበር የሚያደርጉትን እንቅስቃሴም በተመለከተም በዚህም ላይ ሀሳብ ቢሰጡበት መልካም ነው። የእነዚህ አካላት ጥምረት እንዴት ነው?
እኔ ስለ ኦነግ ሸኔ ምንም አይደንቀኝም። ኦነግ ሸኔ የወያኔ ፈረስ ነው። ልብ የለውም። ሲያስረው ሲቆርጠው ኑሮ ወያኔ መልሶ የወያኔ ተላላኪ ይሆናል። እሱ ይሄ ኦነግ ሸኔ የሚባለው የማይረባ ቡድን ነው። ዝም ብሎ እንደ ዱባ ልብ የሌለው ነው። እና አሁን ጥምረት ፈጠሩ ለሀገራችንም ለኢትዮጵያ ለውጭም የሚባለው አዲስ ጋብቻ ፈጸሙ ነው የሚባለው። ምንም አያስደንቅም። ሀገራችን መንግስት እኮ ቀደም ብሎ መረጃውን ያውቀዋል። 3 ዓመት 4 ዓመት የወያኔ ተላላኪ እንደሆነ በ1977 ዓመተ ምህረት ወለጋ ውስጥ የሰፈሩ አማራዎችን ከወሎ ክፍለ ሀገር ከመርሳ፣ ከወሎ ከአባቀስታ፣ በከላላ፣ ከመንዝ የመጡ አማራዎችን እንደሚጨፈጭፉ በወያኔ ተልከው ድጋፍ እየተደረገላቸው ይታወቃል። ኦነግ ሸኔ የማይረባ የማይረባ ልፍስፍስ ነው፣ ምንም አያመጣም። እና ግልጽ ነው፣ መጀመሪያ የታወቀ ነው። ዛሬ አዲስ ጋብቻ ነው የፈጸሙት። ይሄ ምንም ለውጥ አይመጣም። የኢትዮጵያ ካንሰሩ ወያኔ ከኢትዮጵያ ካልተነቀለ ምንም ኢትዮጵያ ሰላም አታገኝም። አንዱ ይሄ ነው።
መልካም።
የኢትዮጵያ ሕዝብ ማንኛውም ገበሬም የመንግስት ሰራተኛ ሚኒሻም መነሳት አለበት። ተነስቶ መዋጋት መስራት አለበት። ውስጥ ለውስጥ ያሉ ተላላኪ ባንዲያዎችን በአስቸኳይ ይዞ ወዲያውኑ ለፍርድ ማቅረብ አለበት። ሁልጊዜ መተኛት የለበትም፣ መንቃት አለበት። በጎጃም፣ በጎንደር፣ በወልቃይት ያለ አማራ፣ በወሎ ክፍለ ሀገር እንዲሁም በመንዝ፣ በደራ፣ በመራቤቴ፣ በኮምቦልቻ፣ በየትም ቦታ በየመንገዷ ላይ በየጫካዋ ውስጥ ሲሄድ እየጠበቀ እየጠበቀ በቀስትም ይሁን በወንጭፍም ይሁን በጎራዴም ይሁን በቀስት በጩቤም ይሁን ይህንን ቡድን የገባበት እየገባ ከመከላከያችን ጋር ከልዩ ኃይላችን ከፋኖ ከሚኒሻ ጋር እየሆነ መታገል አለበት። ይሄ ስልጣን ጥማቱን ለማርካት ነው ህዝቦችን የሚያስጨርሰው። መልሶ ወደ 4 ኪሎ ቤተ መንግስት አይመኛትም፣ አይታሰብም። 4 ኪሎ ቤተ መንግስት መግባት ነው እሱ የሚያስበው፣ አይሳካለትም። አበደን አይሳካም። ህዝባችን መንቃት አለበት፣ መስራት አለብን። ማንኛውም ዜጋ በረሽን፣ በቀለብ፣ በብር፣ በሁሉም ነገር እያዋጣ እየተናበበ በአንድ ሆኖ በአንድነት መስራት አለብን። በመካከላችን ያሉ መረጃ የሚያጠፉ መንገድ የሚመሩትን በአስቸኳይ ወዲያውኑ እርምጃ እንዲወሰድባቸው ህዝባችንን እኔ አስተያየት የምሰጠው አንዱ ህዝባችን ላይ social media ላይ ባካችሁ ያልሆነ መረጃ አታራግቡ። እውነተኛ መረጃ ከአማራ ሚዲያ ማዕከል አግኙ። አንድ ሁለተኛ ደግሞ ከመከላከያ መረጃ እውነተኛ መረጃን ማግኘት ትችላላችሁ። በውሸት ፕሮፓጋንዳ ህዝብ አታፈናቅሉ። ደካሞችን፣ እናቶችን፣ ህፃናቶችን እንዳይፈናቀሉ ከተማ ለቆ መሄድ ለምንድን ነው? አንድ ሰው ቤቱን ንብረቱን ትቶ ሌላ ቦታ ለምን ይሄዳል? እኔ እዛው ቦታ ላይ ነው መሞት ያለብኝ። ሞት ማንም ሰው በተፈጥሮ ይሞታል። ከተማ ለቆ መሰደድ አያስፈልግም። ንብረትን እየተቃጠለ ንብረት እየተዘረፈ ወደ ትግራይ እየተጫነ መርፌ እየተወጉ ወጣቶችን፣ የመንግስት ሰራተኞችን፣ ባለስልጣኖችን አድኖ እየገደለ የሃይማኖት አባትን፣ የሀገር ሽማግሌዎችን ሲገል ለምን ዝም ይባላል? ለምን ይፈረጥጣል ሰው? ለምን ይሸሻል? መሸሽ የለበትም። ህዝቡ መመከት ነው ያለበት። አይ አይሆንም፣ መመከት ነው ያለበት እንጂ ወዲያ ወዲህ የሚባል ነገር የለም።
ማለት ከደጃፋችን መጥቷል። አቶ ኡመር ከደጃፋችን መጥቷል። በፊትም ጦርነቱን ደጃፋችሁን እንወስዳለን ብለው ነበር። ደጃፋችን መጥቷል። ጓዳችን ገብቶ እንዲሰረስር መፍቀድ የለብንም ነው። እዛው ማስቀረት መቻል አለብን።
አዎ ህዝባችን መነሳት አለበት። በተደጋጋሚ የምለው ደግሜ ደግሜ የምናገረው ህዝባችን በ social media በውሸት ፕሮፓጋንዳ የእነሱን ውሸት ማራገብ አያስፈልግም። ያልሞተው ሞተ፣ ያልተያዘውን ተያዘ ብለው ያወራሉ። ሲጀመር እነሱ በተንኮል በሴራ በሸር በውሸት ተፈጠሩ፣ በውሸት አረጁ፣ በውሸት ይሞታሉ። ህዝባችን ነቅቶ መከላከል አለበት። ሂሎና ነው ቤቱ መጥቶ ሲገለው አንድ የአማራ መጠየቅ የለበት፣ መጠበቅ የለበት። በጎንደርም በጎጃምም በወልቃይትም በየትም ቦታ ያለ አማራ ራሱን ማስከበር አለበት፣ ግዴታው። የሞላው የኢትዮጵያ ህዝብ ሰፊ የኢትዮጵያ ህዝብ 100 ሚሊዮን መነቃቃት አለበት። በመረጃ ከመንግስት ጋር ተናቦ በመስራት በመካከላችን የሚፈጠሩ ቫይረሶችን ይዞ ለፍርድ በማቅረብ ወዲያው እርምጃ በመውሰድ ያረጋግጦ መሳሪያ የሚያዘዋውሩትን መከታተል፣ ፍተሻ በየ 10 ኪሎ ሜትር ፍተሻ ማድረግ ትላልቅ ከተማዎች ላይ፣ ገጠር ላይ ተናቦ ሁሉም ከሰራ ውጤታማ እንሆናለን። ይቺ ምናምንቴ ሌባ ዘራፊ ተመልሳ እንደ ቀበሮ ጉድጓዷ ትገባለች። ከዛም ተለቅመው ለፍርድ ይቀርባሉ።
እናመሰግናለን አቶ ኡመር።
ጣሊያንን አሸንፈናል፣ አሁንም እናሸንፋለን።
የጣሊያን የልጅ ልጆችን በተለይ በግብር የጣሊያን የልጅ ልጆች ናቸው። ተግባራቸው፣ እንቅስቃሴያቸው በሙሉ ከጣሊያን ያልተናነሰ እንዲያውም የበለጠ አይነት ስራዎች እየተሰሩ ነው ያሉት። ጭካኔያቸው፣ አውሬነታቸው፣ በየጊዜው የሚፈጽሙት በደል የማይካድራውን አንስተዋል። ቀደም ብለው የቆቦ ዙሪያ የአጋምሳውን አንስተዋል። በቀላሉ እንግዲህ ቀደም ሲል ሲፈጸም የነበረውን ነገር አሁን በቅርብ ጊዜ ያለውን የጉልሶውን ራሱ ማንሳት ይቻላል። ጉልሶ ላይ 200 የሚሆኑ አማራዎችን ስብሰባ ሰብስበው ይሄ ኦነግ ሸኔ የሚባለው የሽብር ቡድን አብሮ ከነሱ ጋር እንደሚሰራ ይታወቃል። በመተከል በኩል 200 300 ሰው አንድ ጊዜ የሚጨፈጨፍበት፣ ማንነት፣ አጥንት፣ ሃይማኖት እየተቆጠረ አማራው በየጊዜው የሚጨፈጨፍበት ስለሆነ ሞት እንግዲህ አንድ ነውና ይሄ የሽብር ቡድን በትክክልም ፈርጆ ተነስቷል። አገርን አጠፋለሁ፣ ሲኦል ድረስ ሄጄ አገር አፈርሳለሁ እስከ ማለት ደርሷል። ስለዚህ ኢትዮጵያውያን በጋራ ሆኖ ተባብረው አገራቸውን፣ ክብራቸውን፣ ነጻነታቸውን ማረጋገጥ መቻል አለባቸው። ዳግም በዚህ የባንዳ ተላላኪ ስርዓት ወደዚች ቤተ መንግስት መምጣት፣ ወደ አባቶቻችን ቤተ መንግስት መምጣት የለበትም አይችልምም የሚል መልእክት ምን ያስተላለፉት። ምናልባት በውጭ የሚገኙ ኢትዮጵያውያን አማራዎች በጋራ ሆኖ በቀጣይ መስራት ስለሚጠበቅባቸው ነገር፣ እያደረጉት ያለውን እንቅስቃሴና ማበርከት የሚችሉት በምን በምን በኩል ነው ሊያበረክቱ የሚችሉት? እስኪ በዛ በኩል ያለውን ነገር አጠር ያለ ሀሳብ ይስጡን። የእናንተውንም ጨምራችሁ የተወሰነ ማብራሪያ ብትሰጡን ነው። መቀጠል ይችላሉ አቶ ኡመር።
እንግዲህ በውጭ ያለው ስለ ሀገሩ በጣም ይቆረቆራል። በሚችለው ሁላ ከመንግስት ጋር አቁሞ በገንዘብም በጉልበትም በሁሉም ተሳትፎ ድጋፍ ማድረግ ይችላል። አንድ አንድ የውጭ ሀገር ላይ ትንሽ ተጽዕኖ ስላለ ይሄ መኖሪያ ፍቃድ በተነሳ በዛ ምክንያት ትንሽ እንቅፋት አልመቻችላቸው እያለ ነው እንጂ ስሜቱ በጣም ጥሩ ነው። 100% ለህዝቡ፣ ለሀገሩ፣ ከመንግስት ጋር ድጋፍ ለማድረግ ወደኋላ የሚል የለም። ሁሉም ሰው ተቆጭቷል። ሁሉም ሰው ብሶታል። ሁሉም ሰው ችኮታል። ይሄ ቡድን ሶስት ትውልድ እያጠፋ እስከ መቼ ነው አማራ ትውልድ ላይ እንደዚህ አነጣጥሮ የሚጨፈጭፈው? የኢትዮጵያ ካንሰር ነው። ከኢትዮጵያ መወገድ አለበት ነው የሚለው በውጭም ያለው ማለት ነው። የእነሱ አንድ አንድ ሰዎች ካልሆኑ በስተቀር የኛ እንኳን አማራ አይደለም ሶማሌውም፣ አፋሩም፣ ቢሻንጉሉም ከመንግስት ጋር 100% ሆኖ ድጋፍ እየሰጠ ነው። አሁንም ይቀጥላል። ወደፊትም እንቀጥላለን። ለተፈናቀለውም ከመንግስት ጋር ሆነን ለመስራት ዝግጁ ነን። እስከ ህይወት መስዋዕትነት ለመፍጠር ድረስ ለመስጠት ድረስ ዝግጁ ነን። እንመጣለን ካስፈለገም ችግር የለም። ግን ይሄ ባንዲያ ነው። ባንዲያ ከጣሊያን ወረራ ያላነሰ ነው። እንዲህ ጣሊያን ሀገራችንን ሊያስወርር ነው ከግብጾች ጋር ከሱዳኖች ጋር እየተባበረ ሀገራችንን አደጋ ላይ ስጋት ላይ ነው የጣለን እና የኢትዮጵያ 100 ሚሊዮን ህዝብ በአንድ ሆኖ ተነስቶ ታሪክ ሊሰራ ይገባል። እንዲሁም መጥቀስ የማልፈልጋቸው ነጮች አሉ ተጽዕኖ የሚያደርጉብን። ኢትዮጵያ ለዓለም አቀፍም ቢሆን ባለውለታ ናት። ወታደሮቿን የዓለም ሰላም አስከባሪ አድርጋ አሸባሪ በማዋጋት ብዙ አስተዋጽኦ አድርጋለች። በንጉሱም ጊዜ እርዳታ እያቀረበች ብዙ እየረዳች ብዙ ታሪክ ሰርተዋል። ኢትዮጵያ ለ3000 ዓመት ታሪክ ያላቸው ህዝቦች፣ የጥቁር ተምሳሌት የሆኑ፣ ቀኝ ግዛት ያልተገዙ፣ በራሳቸው መብታቸውን ያስከበሩ ናቸው። ማንም መጥቶ እንደፈለገ ሊያሽከረክራቸውና እንደፈለገ ሊገዛቸው አይችልም። ነጻነታቸውንም አሁንም ያረጋግጣሉ። መላው የኢትዮጵያ ህዝብ ተባብሮ ይህንን ካንሰር ማስወገድ ያለበት። በመካከላችን አንዳንድ ቫይረስ እና ተላላኪ information እና አንዳንድ የሚሰጡትን በአስቸኳይ እየነቀሰ እያወጣ ለፍርድ እንዲቀርቡ እርምጃ እንዲወሰድባቸው ነቅቶ አካባቢን ከተማን መጠበቅ ከመንግስት ጋር መተባበር አለበት። የመንግስት የቀበሌ አመራር ሆነውም መስራት በአግባቡ የማይሰሩትን እየገመገሙ ሽሮ ሌላ በመተካት ያላላሰለሰ ጥረት መሰራት አለበት። የኢትዮጵያ ሕዝብ ያሸንፋል። በአንድ ከተባበርን እንኳን መላው ኢትዮጵያ ሕዝብ የአማራ ሕዝብ 30 ሚሊዮን 50 ሚሊዮን የአማራ ሕዝብ በአንድ ከሆን ከውጭ እንኳ ወራሪ ቢመጣብን ማሸነፍ እንችላለን። በአንድ ሁነን ነው መቆም ያለብን። በአሁኑ ሰዓት ዘር፣ ሃይማኖት፣ ብሔር የሚባል የለም። ሁላችንም በአንድ ነው መሆን ያለብን። በተለይ በተለይ የአማራ ተወላጅ በጎንደርም በጎጃምም በወልቃይት በራያ የሚሰራውን ስራ ለ27 ዓመት ሲያኮላሽና ሲገል ሲዘርፍ ሲያፈናቅል ኑሮ አሁንም መልሶ አማራ ህዝብ ላይ ሂሳብ አወራርድ ያለው የአማራ ህዝብ ሂሳብ የሚያወራርደው አለው እንጂ እሱ ሂሳብ አያወራርድ።
ያው የግፍ ግፍ ነው። ዞሮ ዞሮ በእርግጥ እነሱ ፍትህን ስለማያውቁ ያደጉበት የመጡበት መንገድም ይሄ ስለሆነ፣ በነገራችን ላይ በጫካ ማኒፌስቶው ፈርጆት የመጣ ስለሆነ የገዥ መደብ ነው፣ የአማራ ህዝብ ጠላቴ ነው ብሎ ፈርጆ የመጣ የለየለት አሸባሪ የሆነ ቡድን ስለሆነ ከሱ ብዙ የሚጠበቅ አይደለም። በተለያዩ አካባቢዎች ላይ በንጹሐን ወገኖቻችን ላይ ጥቃት እየፈጸመ ይገኛል። እነዚህን ወገኖቻችን ደግሞ አጋልጦ ጥሎ ማለፍ መሸሽ አያስፈልግም። እስከ መጨረሻዋ ድረስ ታግሎ ነጻነትና ክብር ማረጋገጥ ያስፈልጋል። ወገናችን ጨምረን አሳልፈን የምንሰጥበት አጽመ ርስታችን ነው። ከአጽመ ርስታችን በላይ ደግሞ ንጹሐን ወገኖቻችንን ጭምር አሳልፈን ለዚህ ገዳይና ባንዳ ቡድን የምንሰጥበት ምክንያት ሊኖረን አይገባንም በሚል የተለያዩ እንቅስቃሴዎች በኢትዮጵያ ውስጥ እየተደረጉ ነው ያሉት። መላ አማራ የመጀመሪያ ተጠቂ ነው። አፋርም በተመሳሳይ በጋራ ሆነው እየመከቱ ነው ያሉ። ኢትዮጵያውያንም የራሳቸውን የነቃ ተሳትፎ እያደረጉ ነው የሚገኙት። ምናልባት እናንተ ለመከላከያም ለአማራ ፋኖና ልዩ ኃይል ለሚሊሻውና ለጸጥታ መዋቅሩ የሚሆን ነው እንግዲህ ከ310,000 በላይ የሚሆን ገንዘብ በደቡብ ጎንደር ዞን በደቡብ ወሎ ዞን አካውንት ገቢ፣ አዎ፣ በደቡብ ወሎ ዞን አካውንት ገቢ ማድረጋችሁን አሳውቃችሁናል። የደረሰው መረጃ የሚያመለክተው ይሆን ነው። በርካታ የሚሆኑ ተፈናቃዮች አሉ። ስለዚህ እነዚህን ተፈናቃይ ወገኖቻችን ለማገዝ በሚደረገው ጥረትም የእናንተና ሳውዲ አረቢያ የምትገኙት ኢትዮጵያውያን አማራዎችና ሌሎች ወገኖቻችንም ተሳትፎ በማድረግ ድጋፋችሁን አጠናክራችሁ እንደምትቀጥሉ ባለሙሉ ተስፋ ነን። በአጠቃላይ በዚህ የዘመቻ ህልውና ላይ ለምታደርጉት የነቃ ተሳትፎ ደግሞ እንደ አማራ ሚዲያ ማዕከልም ለማመስገን እንፈልጋለን። መጨረሻ ምናልባት ሳልናገረው ቀራለሁ ቀረሁ የሚል ነገር እንዳይሰማዎት እድሉ ልስጦትና እንሰናበት።
እሺ፣ በጣም ጥሩ። ለእኛ ድጋፋችን አይቋረጥም። ጠንክረን አሁንም ወደፊት እንቀጥላለን። ደሴ ላይ 500,000 ተፈናቃይ አለ። ወደፊትም ሊጨምር ይችላል፣ አይታወቅም። በግምት 500,000 አራት መጠለያ የደሴ አስተዳደር አራት መጠለያ አደራጅቶ የዓለም ቀይ መስቀል ድርጅትም ገና እርዳታ አላደረግላቸውም እና እኛ እንቀጥላለን፣ አናቋርጥም። አቅም ያላቸውም ድጋፋችንንም ሀሳባችንንም የሚቀላቀሉትን እያስተባበርን ወደፊት እንቀጥላለን። ከህዝባችን ከመንግስት ጋር ነን። ሁለተኛው በተደጋጋሚ የምለው ሚዲያችን መጠናከር አለበት። ይቅርታ፣ አፋር ክልል ላይ 240 ንጹሐን ዜጎች ተገደሉ። እነዛ አብዛኛው ሴትና ሽማግሌ ህጻናቶች ናቸው። ምንም የማያውቁ ንጹህ ንጹህ ዜጋ ናቸው። እንዴ ሰው መግደል እኮ ኃጢአት ነው ወይም ሀራም እንላለን በስምናጠራ። ዝም ብሎ ሰው መግደል መጠለያ ውስጥ ያሉ ምን ይባላል? ያንን እዛው ቦታው ላይ ሂዶ መዘገብ አለበት። የደሴ ተፈናቃዮችንም የእኛ መረጃ ማዕከላችን ሂዶ በየቦታው መዘገብ አለበት። ለዓለም ሕዝብ ማሳወቅ አለበት። በ social media ው ላይ በርታችሁ ስሩልን። በእንግሊዝኛም፣ በአማርኛም፣ በኦሮሞኛም፣ በአፋረኛም፣ በፈረንሰኛም ጠንክራችሁ ስሩልን። አብሽሩ፣ ከጎናችሁ ነን። አልጀዚራን በዚሁ አጋጣሚ ከልብ አመሰግናለሁ። የአልጀዚራ ጋዜጠኞች አፋር ክልል ሂደው ዘግበዋል። ደሴም ላይ ሂደው ዘግበዋል። አረበኛ ስለምችል እኔ በአረበኛ በደንብ ሰምቼዋለሁን እና በ social media ው ላይ በደንብ አድርጋችሁ ስሩልን። በሀገር ውስጥም በውጭም ያለው ጠንክሮ ሀገራችንን ህልውናዋን አስከብረን ነጻታና እኛ ሙተን ለልጆቻችን ሀገራችንን ማቆየት አለብን ነው።
በጣም ጥሩ።
አያት ቅማቶቻችን ዲፕሎማ ዲግሪ ኑሯቸው ሳይሆን በጦር በጎራዴ ተዋግተው አድዋ ላይ ቅድመ አያቴ ተሳትፏል። አድዋ ላይ ድል አድርገው የጥቁር ተምሳሌት የአፍሪካ የነጻነት አባት ተብላ እየተጠራች ኢትዮጵያ እንደ ሰሜን ማንዴላ ትኖራለች። አሁንም ታሪክ መስራት አለበት የኢትዮጵያ ሕዝብ፣ ተባብሮ በተባበረ ክንዱን ማንሳት አለበት ነው የምለው። ይሄ ወራሪ በአንድ ከሆን ምንም ችግር የለውም። በ15 ቀን ውስጥ ጠራርጎ በመጣበት ጉሬ ይገባል።
እውነት ነው።
የትግራይ ህዝብ ወገኖቻችን ናቸው። የትግራይ ህዝብ ወገኖቻችን ናቸው። ይህን አሸባሪ ከጉያቸው አውጥተው ለፍርድ ያቀርቡት። ልጆቻቸው ለምን ያልቃሉ? እድሜያቸው ከ8 ዓመት እስከ 14 ዓመት እስከ 15 የሆኑ ህፃን ልጆች ወደ ትምህርት ቤት መሄድ ሲገባቸው ደብተርና እስክሪብቶ ይዘው ወደ ጦርነት ሊማገዱ በሐሺሽ አብደው ጦርነት ሊሄዱ አይገባም። ሶስት ትውልድ እያወጣ እያጠፋ ነው ወያኔ አሸባሪው ትህነግ። የትግራይ ህዝብ በቃ ከእንግዲህ ሊለው ይገባል። ሰላማዊ ሰልፍ በመውጣት በ social media በቻለው ምንም እንኳ ማዕቀብ ቢኖርባቸውም እንዳይናገሩና እንዳይወጡ ችግር አለባቸው። ችግሩን ተቋቁመው በቃ ሊሉት ይገባል። አብሮ ከሚኖረው ከወንድማቸውና ከእህቶቻቸው ከኢትዮጵያ ህዝቦች ጋር ተዋልደው ተዛምደው ያሉ፣ አብረው የሚቀጥሉ፣ አብረው የሚኖሩ፣ አብረው የሚበሉ የሚጠጡ፣ በሰርግ በለቅሶ በቤተ ክርስቲያን በመስጂድ አብረው የሚኖር ህዝብ ነው። የትግራይ ህዝብ ጭቁን ህዝብ ነው። ዲሃ ነው። 60 80% ዲሃ ነው። የትግራይ ህዝብ safety net በ safety net እየተረዳ ነው። በጣት የሚቆጠሩ ደግሞ ባለስልጣኖች፣ በጣት የሚቆጠሩ ባለስልጣኖች ባለ ሀብታም ናቸው። ባለ ፎቅ ባለ ድርጅት ናቸው። ልጆቻቸው አሜሪካ፣ ፈረንሳይ፣ ብሪታንያ፣ ሆለንዲያ፣ ስዊስራ እየኖሩ እየተማሩ ነው። የገበሬ ልጅ ግን ሽሮ በልቶ እንዲያድር ይሞታል። ለምን ዋጋ ይከፍላሉ ለእነዚህ ለባለስልጣን? እንዲህ በቃችሁ ሊላቸው ይገባል። የትግራይ ህዝብ ከወገናችን አታጫርሱን፣ ይበቃናል፣ ከእንግዲህ ልጆቻችን የት ገቡ የት ናቸው ሊል ይገባል ብሎ ለመጠየቅ ይገባዋል። ለምን ዝም ይላል የትግራይ ህዝብ? እንዴ በጣት ለሚቆጠሩ እነ ደብረ ጽዮን ለሚፎክሩት ሀገር ለማፍረስ እንዴ ጌታቸው ረዳ ቱልቱላ እየወጣ እንደ በሬ የሚያገሳው አይጥ ጉሬ ተቀምጦ ኑሮ አይጥ ጉሬ ወጥቶ አሁን ያገሳል። አማራ ህዝብ ጋር ሂሳብ አወራርድ ያለው እኛ ሂሳብ እናወራረድ ያለን። ይሄ ውሸታም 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 ሞናፍ ያውቀዋል። የኢትዮጵያን ህዝብ ያውቀዋል፣ የአማራን ህዝብ ማንንም አይፈራ። ከተነሳበት ለፈጣሪው ነው፣ ለፈጣሪው የሚገዛ፣ ለመንግስት የሚገዛ፣ ህግ የሚያከብር የተከበረ ህዝብ ነው። ጎንደር፣ ጎጃም፣ ወልቃይት፣ ራያ፣ ወሎ በአንድ ከሆነ ዓለምን ያንቀጠቅጣል። እንኳን ትግሬ። በአንድ እንሁን፣ እንበርታ፣ እንጠንክር። በዘር በሃይማኖት መለያየት የለብንም። የሀሳብ ልዩነት ቢኖር ቁጭ ብለን በጠረጴዛ ዙሪያ እየተወያየን ችግራችንን እየፈታን አገራችንን ማስቀጠል አለብን። የአማራ ህዝብ ተበድሏል፣ ተጨቁኗል። እንዲያይጥ እንዲያውሬ እየተጨፈጨፈ እየተገደለ ነው። ፍትህ፣ እኩልነት፣ ሰብአዊነት ማግኘት አለበት። ትክክለኛ የሆነ ዴሞክራሲያዊ መንግስት፣ ዴሞክራሲያዊ ስርዓት እንዲሰፍን ዋጋ መክፈል አለብን። ህዝብ የመረጠው መንግስት ነው ያለው። ህዝብ መርጦታል። ህዝብ የመረጠው መንግስት በኃይል ማውረድ፣ በኃይል መሞከር ማውረድ የማይታሰብም የዓለም አቀፍን ህግ ይጻረራል።
የስልጣን ጉዳይም አይደለም፣ ንጹሐንን ነው የዋናነት እየጨፈጨፈ ያለው። ያው ዘር ለማጥፋት አቅዶ የተነሳ ቡድንም ስለሆነ በግልጽ ቋንቋ ነግሮን መጥቷል። በአጠቃላይ ያፈነገጠ ነው፣ ከሁሉም ነገር ያፈነገጠ ነው። ከስርዓትም ከመንግስታዊ ባህሪም የወጣ ስለሆነ ዞሮ ዞሮ ንጹሐንን እየጨፈጨፈና እየገደለ ምንም አይነት ግንኙነት የሌላቸውን፣ ምንም አይነት ከስርዓትና ከመንግስት ጋር ግንኙነት የሌላቸውን አቅመ ደካማ ህጻናትን፣ የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ የእምነት ተቋማትን እያወደመና እየገደለ እየጨፈጨፈ ያለ ጸረ ሰው ጸረ ሀገር የሆነ ቡድን ስለሆነ ለዚህ ቡድን ምንም አይነት ሰብአዊ ርኅራሄ አያስፈልግም። ጣሊያን አንድ አድርጎናል፣ ይታወቃል። ከአሁን ቀደም ኢትዮጵያውያን አንድ ነበር። ጣሊያን ደግሞ የበለጠ ኢትዮጵያውያን አንድ አደረጋቸው። በጋራ ሆ ብሎ ተሞ ነጻነትና ክብሩን አረጋገጠ። ውጮች በሙሉ ፈረንጆች ሁሉ ሳይቀር ተገረሙበት። ቪቫ ሚኒሊክ ብለው አደነቁት። ታላቅ የሆነ ገድልም ተሰራ። ስለዚህ መላ ጥቁሩ በኢትዮጵያውያን ላይ ከፍ ያለ ክብርም አላቸው። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ከፍ ብሎ ተውለበለበ። ስለዚህ ይሄ 20ና ከዛ በላይ የሚሆኑ፣ 16ና ከዛ በላይ የሚሆኑ አፍሪካውያን ኢትዮጵያኒዝምን አቀንቅነዋል።
አሁን ደግሞ የጣሊያን የልጅ ልጅ የሆነው በግብር ከጣሊያን ያልተናነሰ ስራ እየሰራ ያለው ቡድን ወያኔ ኢህአዴግ ወያኔ ኢትዮጵያውያንን ወደ አንድ መስመር እንዲመጡ ከፍ ያለ እድል ይፈጥራል ነው። ከዚህ ጭፍጨፋ ከዚህ ጥቃት በስተጀርባ መጨረሻችን ያማረና የሰመረ ይሆናል የሚል አተያይም ነው ያለው። ስለዚህ ይሄ የሽብር ቡድን ተደምስሶ ኢትዮጵያ ወደ ነበረችበት ክብሯ መመለስ እንደምትችል ምንም ጥርጥር የለም። እንግዲህ እርስዎም አቶ ኡመር ከሳውዲ አረቢያ ሆነው የተለያዩ ወገኖችን ተቆርቋሪ ወገኖችን በማነቃቃት በዚህ በዘመቻ ህልውና ላይ ሁላችንም የድርሻችን ማበረከት አለብን በሚል በንቃት ተሳትፋችኋል። ከ310 ሺህ በላይ እንደ መጀመሪያ ዙር ድጋፍ አድርገናል። በቀጣይም እንቀጥላለን። መላ ኢትዮጵያውያንም ይህንን የዘመቻ ህልውና በደንብ አድርጋችሁ ልታግዙትና ልትደግፉት ይገባል። በጋራ ስንሆን ነው የሚያምርብን የሚለውን መልእክትም ጠንከር አድርገው አስተላልፈዋል። ጊዜዎትን መስዋዕት አድርገው ይቀጥሉ። መጨረሻ እድሉን አሁንም መስጠት እችላለሁ። ምናልባት
2 ደቂቃ ትንሽ አስረዘምኩ፣ ይቅርታ።
ችግር የለም።
ህዝባችን ሰርጎ ገቦችን ላይ እብድ ሰይጣን እየመሰሉ፣ ቄስ ቃልቻ እየመሰሉ ወይም ፉቅራ እየመሰሉ የሚገቡትን መቆጣጠር አለበት። መረጃ የሚሰበስቡ፣ ያልተያዘውን ተይዟል ብለው መረጃ የሚሰበስቡትን እነሱንም ደጋግሞ ደጋግሞ ህዝቡ በየቦታው ሲያገኝ ወዲያውኑ ለጸጥታ አካል እንዲሰጥ ከጸጥታ አካል ጋር እየተናበበ መስራት አለበት።
መልካም።
ሶስተኛው በጦርነት ቀጣና አካባቢ የሚወጡ መረጃዎች መከላከያ አፈግፍጓል፣ መከላከያ ከርቷቸዋል የሚባል ፕሮፓጋንዳ አለ። የአሰራር system እነሱ ውሸታቸውን መንግስትና መከላከያን ህዝቡ እንዲያምነው ለማድረግ የሚሰሩት ስራ አለ። ይሄንን ነቅቶ መጠባበቅ አለበት። ያልተያዘን ተይዟል፣ መከላከያ አፈግፍጓል፣ መከላከያ ትቷቸዋል፣ ከርቷቸዋል የሚባለው ውሸትም ከተማ ተይዟል ይላሉ። ሁለት ፎቶ ተነስቶ አንድ ቦታ ላይ ሄዱ ያልተያዘው ከውሸት ፕሮፓጋንዳ መንቃት አለበት። ማንም ሰው ከጸጥታው ጋር አካል ጋር ተናቦ እየሰራ የውስጥ ባንዳና ወሬ የሚያቀብሉ መረጃ የሚያቀብሉትን ነቅቶ በመከታተል ለመንግስት አሳልፎ መስጠት፣ እርምጃ እንዲወሰድባቸው ማድረግ ነው። አካባቢ ገጠርንም ከተማንም ነቅቶ በመጠበቅ ታማኝ መረጃ ከአማራ ማዕከልና ከኢትዮጵያ ቴሌቪዥን ከመከላከያ ማግኘት ይችላሉ። ወገኖቻችን፣ ማንኛውም ወጣት በንቃት አካባቢውን ከተማውን ጠብቆ ከመንግስት ጋር እንዲሆን አጽንኦት ሰጥቻለሁኝ። ይሄ አሸባሪ ቡድን፣ ይሄ ተስፋፊ ቡድን የሰው ልጅን ከምድር ላይ እንዲኖር የማይፈቅድ ስለሆነ የአማራን ሕዝብ ሊያጠፋ ስለመጣ ራሱ መጥፋት አለበት ከምድር ላይ እና ሁሉም ሰው በአንድ ሆኖ ሊዋጋው ይገባል። ወራሪ ነው። ከጣሊያን ያላነሰ ነው ወረራ ያረገብን ክልላችን ላይ ጥሶ ገብቶ ሁሉም ሰው በአንድ ሆኖ ሊዋጋውና ሊያወግዘው ይገባል። እንዲሁም አውሮፓ መንግስታት፣ የተባበሩ መንግስታት ድርጅት፣ የጸጥታው ምክር ቤት፣ አውሮፓ፣ ብሪታንያና አሜሪካ፣ ፈረንሳይ፣ ጀርመን ይህን አሸባሪ ቡድን ተው ሊሉት ይገባል። አሸባሪ ነህ እረፍ፣ ከህዝቦች ላይ መንግስት ላይ የምትሰራውን ስራ እረፍ፣ አሸባሪ ነህ ተብለው በግልጽ ሊያወግዙት ይገባል። የኢትዮጵያን ህዝብ ማክበር አለባቸው ነው የምለው።
በጣም
ድል ለኢትዮጵያ ህዝብ፣ ድል ለተበደለው ለአማራ ህዝብ።
አሜን። በጣም እናመሰግናለን። እጅግ በጣም እናመሰግናለን አቶ ኡመር ከሳውዲ አረቢያ። በአጠቃላይ በኢትዮጵያ ውስጥ እየሆነ ስላለው ነገር በተለይ ደግሞ በአማራና በአፋር በኩል ይህ በሽብር ተግባር የተሰማራው ዘር አጥፊ ቡድን እየተስፋፋ ነው የሚገኘው። የሚያደርሰውን ግፍና በደልን በተመለከተ በስፋት ገልጸውታል። ስለዚህ በተባበረ ክንድ ድባቅን እንመታዋለን፣ እናሸንፋለን። መላው አማራ ኢትዮጵያውያን በጋራ ስንሆን በእጅጉ ያምርበናል፣ አሸናፊዎችም እንሆናለን። ለገዳይ እና ዘር አጥፊ ቡድን ቅንጣት ታክል ርኅራሄ ሊኖረን አይገባም። በራችን ላይ ብቻ ሳይሆን ጓዳችን ውስጥ ገብቷል። ጓዳችን ውስጥ ገብቶ እየሰራ ያለው ነገር ምን እንደሆነ ይታወቃል። መርፌ ሳይቀር እየሰረቀ ነው። ሕፃናት እህቶቻችን እየደፈረ ነው። ሴቶቻችን እየደፈረ ነው። ዘርፎ እየወሰደ ነው። ወንዶችን አግቶ እንደገና እርስ በርስ እንዲዋጉ ብዙ ሴራ እየሰራ ነው። በመርዝ ንጹሐንን እየወጋ እየመረዘ እየገደለብን ነው። አጠቃላይ ታይቶም ተሰምቶ የማይታወቅ የወንጀል ድርጊት እየፈጸመ ያለን ቡድን በጋራ ሁነን መክተን አሸንፈን ኢትዮጵያ እንደ ኢትዮጵያ እናስቀጥላለን የሚል ጠንከር ያለ መልእክትን ያስተላልፉልን። እጅግ በጣም እናመሰግናለን፣ እናከብሮታለን። ሰላም የሆኑ አቶ ኡመር፣ ሰላም። ቻው።
እሺ፣ እኔም ከልብ አመሰግናለሁኝ አቶ አባይ፣ በጣም አመሰግናለሁ።
እሺ፣ ቻው ይሁን፣ ሰላም ይሁኑልኝ።
እሺ ወንድሜ።